بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، والصلاة والسلام الأتمان الأكملان على نبي الرحمة محمد بن عبد الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. أيها الإخوة والأخوات، فما زلنا في الحديث عن سيرة النبي صلى الله عليه وسلم، وها هو الدرس أو الحلقة 22 من سلسلة دروس وحلقات السيرة النبوية، ويكون الحديث فيها عن العهد المدني. እነሆ የእስላም እና የኢማን ወንድምና እህቶቼ፣ ስለ ነቢዩ ዓለይሂ ሰላቱ ወሰላም ሲራ በተከታታይ የምንመለከትበት 22ኛው ክፍል ላይ እንገኛለን። እዚህ 22ኛው ክፍል የምናወራው ነቢዩ ሰለላሁ ዐለይሂ ወሰለም በመዲና ጊዜ ውስጥ ምን አይነት ህይወት አሳልፈዋል የሚለውን ነው። ያሳለፍነው እንግዲህ ታሪክን የታሪክ ዑለማዎች ሲያስቀምጡት ለሁለት ከፍለው ነው ያስቀመጡት። አልዓህድ አልመኪ ወልዓህድ አልመደኒ፣ የመካ ጊዜና በመካ ጊዜ ያሳለፉት ወቅትና እንደዚሁም ደግሞ የመዲናው ዘመን በማለት ለሁለት ከፍለው እናያለን። እና የመካውን ከሞላ ጎደል የተወሰኑ አብይ የሆኑ ነጥቦችን እየዳሰስን እነሆ እዚህ ላይ ደርሰናል። ነቢዩ ዓለይሂ ሰላቱ ወሰላም ተሰደዋል። ስደት ማለት ምን እንደሆነ የመጨረሻ አይተን ነበር ያቆምነው። አሁን ደግሞ የሁለተኛው የሲራ እርከን እንጀምራለን። አላ ወሁወ አልዓህዱ አልመደኒ፣ በመዲና የመዲናው ህይወት የመዲናው ጊዜና ወቅት ብለን እንየው። በዚህ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም የመሰረቷቸው ወይም ደግሞ የሰሯቸው አብይ ነገሮች ሶስት ነገሮች ናቸው መዲና ህይወት ውስጥ ጉልህ ሆነው የሚታዩት። የመጀመሪያው ቢና አልመስጂድ ነበዊ፣ ትልቁን መዲና የሚገኘውን የነቢዩን ሰለላሁ ዐለይሂ ወሰለም መስጂድ መገንባት ነው። ሁለተኛው የሰሩት በጣም ታላቅና ታሪካዊ ስራ አልሙአኻቱ በይነ አልሙስሊሚን፣ በሙስሊሞች መካከል ለየት ያለ ታሪክ ከዚህ በፊት የማይታወቅ ተሰምቶ ታይቶ በማይታወቅ መልኩ ለየት ያለ ወንድማማችነትን ቤተሰባዊነትን መመስረት ነበር። ሶስተኛው አልኢዝኑ ቢልቂታል፣ አላህ እንዲዋጉ እንግዲህ ከዚህ በፊት እንዳሳለፍነው ጂሃድ ወይም መዋጋት ከጠላት ጋር ክልክል ነበረ በሙስሊሞች ላይ። ኃይላቸው በደከመ ሰዓት መካ በነበሩበት ሰዓት ተከልክለዋል። ምክንያቱም ያለው ተጽዕኖ ከባድ ስለነበረ ማለት ነው። መዲና ከገቡ በኋላ ግን አገር ካመቻቹ በኋላ ግን ነገሮቹ ሁሉ ከተስተካከሉ በኋላ እንዲሁ ጠላቶቻቸውን ከዳዕዋም አልፈው በኃይልም ይሁን በመሳሰሉት መመከትና መከላከል እንዲችሉ የሚደርስባቸውን ጥቃት ሌሎችንም ደግሞ ስርዓት ማስያዝ እንዲችሉ ጦርነት ወይም ደግሞ ጂሃድ መፈቀዱን በተመለከተ የምናስተውለው እነዚህ አብይ ነገሮች ናቸው በአልዓህድ አልመደኒ ውስጥ ያለፉት። النبي صلى الله عليه وسلم في المدينة፣ ረሱል عليه الصلاة والسلام መዲና ላይ የነበራቸው ህይወት ምንድን ነው? በዚህ እንግዲህ ክፍል ለመጥቀስም መጀመሪያ እንደሞከርኩት نتحدث عن الأعمال التي قام بها النبي صلى الله عليه وسلم عند وصوله المدينة. ልክ መዲና ሲደርሱ የሰሯቸው አብይ ስራዎች ምንድናቸው? ከዛ ቀጥሎ ስለ ዘመቻዎች አሰራያ ወልገዘዋት ትላልቅንና ትናንሽ መለስተኛ ዘመቻዎችን በተመለከተ እናያለን። በመጨረሻም ወፋቱሁ ሰለላሁ ዐለይሂ ወአሊሂ ወሰለም፣ የረሱል ዐለይሂ ሰላቱ ወሰላም ይህን አኺራ ተሰናብተው ዱንያን ተሰናብተው ማለት ነው ወደ አላህ ስለመሻገራቸው እናያለን። አልዓህድ አልመደኒ እንግዲህ በመዲናው ዓመት ውስጥ ያለው ሐቂቃ ሂደት ስናይ ከመካው ብዙ የሚለይባቸው ነገሮች አሉ። ጉልበት ያገኙበት፣ አንድነት በጣም የጠነከረበት፣ ያኒ የራሳቸው ሙሉ አስተዳደር ማለት ይቻላል ያገኙበት፣ ሙሉ ኃይል ያገኙበት ጊዜ ነው። ጠብዓን ማንኛውም ሙስሊም በዳዕዋ ሂደቱ ውስጥ ዑለማዎች እንደሚሉት እነዚህን ሁለት መርሐላዎች ግምት ውስጥ አስገብቶ ነው መጓዝ ያለበት። አንዳንዴ አንተ ሙስሊም እኛ የምንኖርበት ህይወት ምን ሊሆን ይችላል? ረሱል ሰለላሁ ዐለይሂ ወሰለም እና ሰሓባዎች በመካ ያሳለፉት የዳዕዋ ህይወት ይሆናል። በሚስጥር ዳዕዋ የማድረጉ ቀስ ብሎ የመራመዱ፣ በጣም በተረጋጋ መልኩ ጠንካራዎቹ ሊወጡ ይችላሉ፣ ፊት ለፊት ዳዕዋ ያደርጋሉ። እጅ የሚሰነዘርበት ሁኔታ የለም። የጉልበት ጊዜ አይደለም። ሰዎችን በቀስ እያሉ ችግራቸውን የሚያደርሱትን ተጽዕኖ ተቋቁሞ ዳዕዋውን ማሰራጨትና ቀስ በቀስ መሄድ ነው የሚሆነው። ብዙ ጉልበት ማሳየት፣ ብዙ መጮህ የማይቻልበት ሁኔታ ይኖራል። የዛን ጊዜ አላህን ዐዘ ወጀል እንዲፈሩና አላህን እንዲገዙ ብቻ የሚሆኑበት ሁኔታ አለ ማለት ነው። ወደ ኃይል ሲገኝ፣ የራስ አስተዳደር ሲገኝ፣ ራስን በትክክል ማቋቋም ሲቻልና የራስን ኃይል ማጠራቀም ሲቻል፣ የራስ አገር ሲኖር ያለው ሂደት ይለያል። ከዛኛው በጣም የተለየ ነው የሚሆነው ማለት ነው። ስለዚህ ሙስሊሙ ማህበረሰብ የነቢዩን ሰለላሁ ዐለይሂ ወሰለም ሲራ እንደ ሲራ እንደ ህይወት ታሪክ ብቻ ተዝናንቶበት የሚያልፍበት መሆን የለበትም። የሚያሳዝነውን አዝኖ፣ የሚያሳዝነው ላይ ከንፈሩን መጦ፣ የሚያሳዝነው ላይ ያኒ የሚያናደው ላይ ያኒ ጥርሱን ነክሶ፣ የሚያስደስተው ላይ አጂብ እንዴት ደስ የሚል ህይወት ነበረ እያለ ብቻ እንዲያልፍ አይደለም የሚፈለገው። ከሲራ ዋናው ቁም ነገሩ ታሪኩን ከማወቅ ባሻገር ማንነትን ማወቅ ነው። እስልምናን ማወቅ ነው። የነቢዩ ሰለላሁ ዐለይሂ ወሰለምን ህይወት ማወቅ ነው። የዳዕዋ ሂደትን ማወቅ ነው። እንዴት መኖር እንዳለብንም ጭምር ይህ ህይወት ይሰጠናል። ይህ ሲራ የነቢዩ ሰለላሁ ዐለይሂ ወሰለም ህይወት ይህን ታሪክ ያስተምረናል። ጠብዓን ታሪክ ትምህርት ነው። ታሪክን መሰረት አድርጎ ያልተማረ ሰው፣ ያልተጠቀመ ሰው ምንም አይነት ለውጥ በህይወቱ ውስጥ ሊያገኝ አይችልም። ለዚህ ነው አላህ Subhanahu Wa Ta'ala ሐታ ስለ ነቢያቶች ህይወት ታሪክ ጠቅሶ ምንድን ያለው? ኢነ ፊ ቀሰሲሂም ለዒብራ። የእነዚህ ነቢያቶች ታሪክ እኮ ለሰው ልጆች ግሳጼና ትምህርት ይሆናል። ልብ ላላቸው፣ አይምሮ ላላቸው፣ ማስተዋል ለሚችሉ ሰው ግሳጼና ትምህርት ነው፣ ለነሱ ቁም ነገር ነው ማለት ነው። የኛም የነቢዩ ሰለላሁ ዐለይሂ ወሰለም ሲራን ስናይ ይሄ ግምት ውስጥ መግባት መቻል አለበት። መጀመሪያ የወሰዱት እርምጃ ቢናኡል መስጂድ ነበዊ ነበረ ብለናል። አወሉ ኹጥወትን ኸጣሃ ረሱሉላህ ሰለላሁ ዐለይሂ ወሰለም ዐንደ መቅደሚሂ አልመዲና هي بناء المسجد النبوي። መዲና እንደመጡ የመጀመሪያ የሰሩት ታሪካዊና ታላቅ ስራ ምን ነበረ? መስጂድ መገንባት ነበር። መስጂድ በሙስሊሙ ህይወት ውስጥ ትልቅ ቦታ ነው። መስጂድ ከሌለ ሙስሊሙ ህይወቱ የለም። የሙስሊሙ ማንነትና ምንነቱ ዋጋ የለውም። ስለዚህ የመጀመሪያ እርምጃ የወሰዱት ረሱል ሰለላሁ ዐለይሂ ወሰለም መስጂድ መገንባት ነበረ። واختار له المكان الذي بركت فيه ناقته صلى الله عليه وسلم። طيب ቦታው የት ይሁን፣ በምን አይነት መልኩ መገንባት አለበት የሚለውን በተመለከተ ረሱል ዐለይሂ ሰላቱ ወሰላም ግመላቸውን ይዘው መዲና ሲገቡ ምን ነበር ያሉት? ደዑሃ ፈኢነሃ ማእሙራ፣ አላህ ዐዘ ወጀል ባዘዛት መልኩ ነውና የምትጓዘው ተዋት፣ አትንኳት አሉ። ስለዚህ ሄዳ የተንበረከከችበት ያረፈችበት ቦታ ነው ረሱል ዐለይሂ ሰላቱ ወሰላም መስጂድን የገነቡት። ፈሽተራሁ ሚን ጉላመይኒ የቲመይኒ ካና የምሊካኒ። ይህ ግመሏ የተንበረከከችበት ወይም ያረፈችበት ቦታ የሁለት የቲሞች ቦታ ነበረ። ሁለት የቲም ልጆች አባታቸው የሞተባቸው ህፃናት ነበሩ። የነሱ ቦታና ንብረት ነበር። ይሄ ረሱል ሰለላሁ ዐለይሂ ወሰለም ከነሱ ገዙት። ወአስሀመ ፊ ቢናኢሂ ቢነፍሲህ፣ በግንባታው ላይ ራሳቸው ተሳትፈዋል ረሱል ሰለላሁ ዐለይሂ ወሰለም። ፈካነ የንቁሉ አለቢነ ወልሒጃራ፣ ጡብና ድንጋይን እየተሸከሙ ራሳቸው ግንባታው ላይ ከፍተኛ ተሳትፎ አድርገው ነበረ። اللهم لا عيش إلا عيش الآخرة فاغفر للأنصار والمهاجر እያሉ ይህን ትንሽ በመጠኑ ሰፋ በማድረግ ኢማም አልቡኻሪ የጠቀሱታል። يقول أنس بن مالك رضي الله عنه لما قدم رسول الله صلى الله عليه وسلم المدينة نزل في علو المدينة። ረሱል صلى الله عليه وسلم ሲመጡ በመዲናው የላይኛው ክፍል ነበር ያረፉት አለ። في حي يقال لهم بنو عمرو بن عوف፣ በኑ ዓምር እብን ዐውፍ የሚባሉ መንደር ውስጥ አካባቢ ሰፈር እዛ ነው ያረፉት ረሱል صلى الله عليه وسلم። قال فأقام فيهم 14 ليلة፣ 14 ምሽት አሳለፉ እዛ ረሱል عليه الصلاة والسلام 14 ቀን። ከዛ ثم أرسل إلى ملأ بني النجار፣ የበኒ ነጃር ጎሳ ትላልቅ ሰዎችና መሪዎች ዘንድ መልእክት ላኩ። قالوا فجاءوا متقلدي سيوفهم፣ እነሱ ሰይፋቸውን ታጥቀው መጡ። قال وكأني أنظر إلى رسول الله صلى الله عليه وسلم على راحلته وأبو بكر ردفه وملأ بني النجار حوله። አሁን ይህን ቅሳ ሳወራ ይታየኛል፣ በቃ ትዝታው መጥቶ ፊት ለፊት እየታየኝ ነዋል። ረሱል ሰለላሁ ዐለይሂ ወሰለም እያሉ አቡበከር ከሳቸው ጋር ሆኖ ተፈናጦ አብሯቸው እየሄደ፣ ከዛ በኋላ እነዚህ በኒ ነጃር መሪ የሚባሉ ትላልቅ ሰዎች በዙሪያቸው ከበዋቸው ሲጓዙ አሁን ድረስ ይታየኛል አለ። ሐታ አልቃ ቢፊናኢ አቢ አዩብ፣ ልክ አቢ አዩብ መንደር ላይ ደረሱ ይላል እዛው።
قال فكان يصلي حيث أدركته الصلاة ሰላት በወቅቱ በደረሰበት ቦታ ላይ እዛው ይሰግዱ ነበር አለ። ويصلي في مرابض الغنم ፍየሎች በጎች የሚታሰሩበት በረት ውስጥ ይሰግዱ ነበር ረሱል صلى الله عليه وسلم። قال ثم أمر ببناء المسجد መስጂድ እንዲገነባ ታዘዙ። أو أمر فأرسل إلى ملأ بني النجار ለበኒ ነጃር ጎሳዎች አሁንም ለነሱ ወደ እነሱ መልእክት ላኩ። فجاءوا መጡ። فقال يا بني النجار ثامنوني بحائطكم هذا ይሄ አጥራችሁን ዋጋውን ንገሩኝ ተምኑልኝና ልግዛችሁ አሉ። قالوا لا والله በፍጹም لا نطلب ثمنه إلا الله እኛ የአላህን ምንዳ እንጂ ሌላ ዋጋ አንፈልግም አሉ። قال فكان فيه ما أقول لكم كانت فيه قبور المشركين وكانت فيه خراب وكان فيه نخل። እና ምን ይላል አነስ ብን ማሊክ እዛ ውስጥ የነበረውን ነገር ሁሉ ልንገራችሁ አለ። የሙሽሪኮች ቀብር እዛ ቦታ ነበረ፣ ባዶ ቦታዎች ነበሩ፣ የተምር ዛፍ ነበረ። فأمر رسول الله صلى الله عليه وسلم بقبور المشركين فنبشت የሙሽሪኮቹ ቀብር እንዲነሳ አዘዙ ረሱል عليه الصلاة والسلام። وبالخراب فسويت የተበላሸው ቦታ እንዲስተካከል አደረጉ። وبالنخل فقطعت የተምር ዛፎች ነበሩ እንዲቆረጡ አዘዙ። ከዛስ فصفوا النخلة قبلة المسجد ያ የቆረጡትን የቴምር ዛፍ በቂብላው በኩል ደረደሩት ይላል። قال وجعلوا عضادتين حجارة ሁለት ማጠናከሪያ ድንጋዮችን አደረጉ። قال فجعلوا ينقلون ذلك الصخر وهم يرتجزون ግጥም እየገጠሙ ድንጋይ እያነሱ ቋጥኙን ትላልቅ ድንጋዮችን እያነሱ ግንባታው ላይ አስተዋጽኦ አደረጉ። ورسول الله صلى الله عليه وسلم معهم አብረው ረሱልም እያሉ ግጥም እየተቀባበሉ እንዲህ ይሉ ነበር። اللهم لا خير إلا خير الآخرة فانصر الأنصار والمهاجرة። አላህ ሆይ መልካም የሚባለው መልካም ህይወት የተባለው የአኺራ ህይወት ነው። ሙሃጅሮችንና አንሳሮችን አላህ ሆይ እርዳ እያሉ ይህችን እየተቀባበሉ ከሰሓባዎች ጋር ረሱል صلى الله عليه وسلምና ሰሓባዎች ይሳተፉ ነበረ። እብኑ ኢስሐቅ ምን ይላል? فنزل رسول الله صلى الله عليه وسلم فيما يذكرون የታሪክ ሰዎች እንደሚጠቅሱት ይላል እብኑ ኢስሐቅ ረሱል ኩልሱም እብኑ ሀድም ጋር ሄዱና ويقول من يذكر أنه نزل على كلثوم بن هدم إنما كان رسول الله صلى الله عليه وسلم إذا خرج من منزل كلثوم جلس للناس في منزل سعد بن خثيمة وذلك أنه كان أعزبا لا أهل له وكان منزل الأعزاب من أصحاب رسول الله صلى الله عليه وسلم من المهاجرين. سعد بن خثيمة የሳዕድ ብን ኹሰይማ ቤት ባለትዳር ያልነበሩ ሰሓባዎች ማረፊያ ነበርና ረሱል ዓለይሂ ሰላቱ ወሰላም ኩልሱም ቤት አርፈው ከዛ በኋላ ሰውን ለማግኘት ሰዕድ ብኑ ኸይሰማ ጋር ይሄዱ ነበር። አቡበክር ስዲቅ ሐቢብ ብን ኢሳፍ የሚባል ሰው ዘንድ ነበር ያረፈው። ዓሊ ብኑ አቢ ጣሊብ ከዚህ በፊት እንዳሳለፍነው ረሱል ሰለላሁ ዐለይሂ ወሰለም ሂጅራ ወደ መዲና ሲመጡ እዛው መካ ጥለውት ቤታቸው አስቀምጠውት ነበር የሄዱት። ከ3 ቀን በኋላ ረሱል ሰለላሁ ዐለይሂ ወሰለም የነበረባቸው ዕዳና የተቀመጡ የአደራ ንብረቶች ነበሩ። እሱን እንዳለ መለሰ። ከዛ ደረሰባቸው። ከ3 ቀን በኋላ መጣ። ረሱል ሰለላሁ ዐለይሂ ወሰለም ቁባ አሳለፉ። አምር ብን ዐውፍ ጎሳ ላይ የሰኞ ቀን እዛ አሳለፉ። ማክሰኞ፣ እሮብ፣ ሐሙስ ከዛ በኋላ መስጂዳቸውን ገነቡ። ወሁወ አወሉ መስጂድን ኡሲሰ ዐለ ተቅዋ። እዛ ቁባ እያሉ የመሰረቱት መስጂድ ነበረ። የቁባ መስጂድ ነው። በአላህ ፍራቻ ላይ የተመሰረተው የመጀመሪያው መስጂድ እሱ ነው። እብኑ ሰይድ الناስ ምን ይላል? ወአሽረቀት المدينة بقدومه صلى الله عليه وسلم። ረሱል ሲመጡ መዲና አሸበረቀች። እንዴት አሸበረቀች? እንግዲህ በጉጉት የምትጠብቁት ሰው ሲመጣ ያለው ስሜት ሁላችንም እናውቀዋለን። እንደዛ ያበራል። ወሰረ السرور إلى القلوب بحلوله بها መዲና መጥተው በመስፈራቸው ደስታ ወደ ሰዎች ልብ ሰርጾ ገባ ይላል። روينا من طريق ابن ماجه حدثنا بشر بن هلال الصواف حدثنا جعفر بن سليمان الضبعي حدثنا ثابت عن أنس بن مالك قال لما كان اليوم الذي دخل فيه رسول الله صلى الله عليه وسلم المدينة أضاء فيها كل شيء። ልክ ረሱል صلى الله عليه وسلم መዲና የገቡለት ይላል አነስ ብን ማሊክ፣ መዲና ሁለመናዋ አበራ፣ ሁለመናዋ። فلما كان اليوم الذي مات فيه أظلم منها كل شيء። በተቃራኒው ወደ አኺራ ሲሄዱ ረሱል صلى الله عليه وسلم ሁሉም ነገር ጨለመ ይላል። وما نفضنا عن النبي صلى الله عليه وسلم الأيدي حتى أنكرنا قلوبنا። ልክ ቀብረን ጨርሰን ቀብሩን እጃችንን እንዳራገፍን ራሳችንን ሳትን፣ መቆጣጠር አቃተን፣ በቃ አናቀውም፣ በደመ ነፍስ ነበር የምንጓዘው ይላል ረዲየላሁ ዐንሁ ወአርዳሁ። ኢብኑ ኸይሰማ አሁንም عن أنس ምን ይላል? شهدت يوم دخول النبي صلى الله عليه وسلم المدينة፣ መዲና ረሱል የገቡበት ዕለት ነበርኩኝ። فلم أر يوما أحسن منه ولا أضوى፣ ከዛ ዕለት የተሻለ በጣም ያበራ ያማረ ቀን አይቼ አላቅም በህይወቴ። والحديث رواه البخاري. وروى البخاري عن البراء بن عازب قال: فلما رأيت أهل المدينة فرحوا بشيء فما رأيت أهل المدينة فرحوا بشيء فرحهم برسول الله صلى الله عليه وسلم። ረሱል ሲመጡ የተደሰቱትን ያክል የመዲና ሰዎች ደስታ አይቼ አላቅም ይላል አልበራእ ብን ዓዚብ ረዲየላሁ ዐንሁም ወአርዳሁም። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ የመጀመሪያ መዲና ሲገቡ የሰሩት ስራ ምንድን ነው ያልነው? በዚህ ታላቅ ጉዟቸው መስጂዳቸውን መገንባት ነበር። ከተከበሩ በዓለማችን ላይ ያሉ የተከበሩ ሶስት መስጂዶች ውስጥ ሁለተኛው መስጂድ ሆኗል። የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ كان المسجد النبوي هو الجامعة الذي تخرج منها الأبطال الذين فتحوا قلوب العباد والبلاد بدعوة الإسلام. ጀግኖች የሰውን ልብ በላ ኢላሃ ኢላላህ አንኳኩተው የከፈቱ ሰዎች ጀግኖች መመረቂያ መድረክ የነበረው፣ መመረቂያ ዩኒቨርሲቲ የነበረው፣ ጃሚዓ የነበረው፣ ኮሌጅ የነበረው የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ነው። فلم تكن وظيفة المسجد مجرد مكان للصلوات الخمس። የመስጂድ የሥራ ድርሻ አምስት ሰላትን ወቅት ብቻ ሰግዶ መቆለፍና መቀመጥ አይደለም። ولكن كان مدرسة النبوة፣ የነቢዩ ሰለላሁ ዐለይሂ ወሰለም ትምህርት ቤት ነበረ። ومنارة العلم፣ የዕልም ታላቅ መድረክ ነበር። وكان المسجد هو البوتقة التي انصهرت فيها قلوب الصحابة وذاب فيها ما كان فيها من عصبيات وتمرد وتكبر። አምባገነንነት፣ ዘረኝነት፣ የከፋ የተሳሳተ ጥላቻና አመለካከት ሁሉ የሟሟበት የቀለጠበት የነቢዩ ሰለላሁ ዐለይሂ ወሰለም መስጂድ ነበር። وكان المسجد كير القلوب الذي أخرج ما فيها من شرك وحقد وحسد حتى صار الصحابة أبر الأمة أقواما وأعمقها علما وأقلها تكلفا كما قال ابن مسعود رضي الله عنه። አበጥሮ ነገሮችን የሚያወጣ ወናፍ ነበረ መስጂድ። ሽርክን ከልባቸው ያወጣ፣ ምቀኝነትን፣ ጥላቻን ያወጣ የሰሓባዎች ልብ ከዛ በኋላ መስጂድ ውስጥ ታንጾ ታንጾ ምን ሆነ? ልባቸው ጠርቶ ጸድቶ ከልቦች ሁሉ መልካም ልብ የጠለቀ፣ ከአዋቂዎች ሁሉ የጠለቀ እውቀት ያላቸው፣ መጨናነቅ ሸሪዓው ካዘዛቸው በላይ ካዘዛቸው ውጪ ሌላ ነገር ላይ ውስጥ ገብተው ተከልፍ ውስጥ የማይገቡ ሰዎች ነበሩ። የዚህ የመስጂድ መልእክት የተጠናቀቀው አዛን መሽሩዕ ሆነ ከተወሰነ ጊዜ በኋላ። ከዛ በኋላ አምስቱ ሰላት ወቅትም በመጀመሪያው ዓመተ ሂጅራ ተደነገገ። ሰላት ሁሉም ሁለት ሁለት ረክዓ ነበር የሚሰገደው። ዙሁር፣ ዓስርና ዒሻ፣ ዙሁር፣ ዓስርና ዒሻ ሁለት ሁለት ረክዓ ተጨመረና አራት ሆነ። መግሪብ አንድ ረክዓ ተጨመረ፣ ሶስት ረክዓ ሆነ። ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም የሚስቶቻቸውን ቤት በመስጂዱ በስተግራ በኩል ገነቡ። በዚህ አይነት መልኩ ይሄን የመስጂድ ምስረታ ተፈጸመ። መስጂድ በሰው ልጆች፣ ስለዚህ ማንኛውም ሙስሊም የሆነ አካባቢ ካለ ማረፍ ሲፈልግ መጀመሪያ የሚያየው መስጂድ መኖሩና አለመኖሩ ነው።
መስጂድ ህይወቱ ነውና መስጂድ የተቅዋ ቦታ ነው። መስጂድ የአላህ ፍራቻ የሚሸመትበት ነው። መስጂድ ቁርአን ሐዲስ የሚተሐፈዝበት ነው። መስጂድ የኢማን ጮራ የሚፈነጥቅበት ነው። ለመስጂድ ልዩ ቦታ ረሱል ሰለላሁ ዐለይሂ ወሰለም ሰጥተዋል። ስለዚህም እኛም ያንን ቦታ እንሰጣለን። የተውሂድ ቦታ የሱና ቦታ ነውና አላህ ዐዘ ወጀል ይወፍቀን ሊኩሊ ሪዳህ። ሌሎቹ የሰሯቸውን ስራ ኢንሻአላህ በቀጣይ ክፍል እንመለከታለን። هذا والله تعالى أعلم، وصلى الله وسلم على نبينا محمد وعلى آله وصحبه وسلم.